የትግራይ ወራሪ ቡድን እንዳንበጣ ሁሉንም እያወደመና ዘግናኝ ግፍ እየፈጸመ የተጓዘበት ወረራ የተቀለበሰበት ምድር አይታሰስም ምጣድ ባሸዋ የወንዶች ሀገር እና ሰሜን ሸዋ ተብሎ የተገጠመላቸው ሸዋዎች ምድር በወራሪ ቡድኑ ላይ ያልተፈጸሙ ጀብዶች የሉም። ባይደፈሪዎቹ የሸዋ ምድር ያለ ምግብና ውሃ ለ7 ቀን ከትግሬ ወራሪ ቡድን ጋር የተፋጠጡ፣ በቃታ መሳሪያ ብቻ ከመትረጊስና ዲሽቃ ጋር ጠላትን ያንቀጠቀጡ ጀግኖች አለበት። ያልደፈርም ባይነት የአማራ ስነ ልቦና ማሳያዎቹ ለ14 ቀናት ዲሽቃና መትረጊስን በክላሽ መክተው የትግሬ ወራሪ ቡድንን የቀበሩ፣ በሰላም ቀን ጀግና አርሶ አደር፣ በክፉ ቀን ጀግና ወታደር መሆናቸውን ካሳዩት የሸዋ አማራ ባለ ተራራ ልቦች አናብስት ይጠቀሳሉ።
መገና መገና ገና አይሆንም በለው አይታሰስም። ጣድባ ሸዋ ወንዶች ሀገር ሰሜን ሸዋ አይታሰስም። ጣድባ ተሬ ወንዶች ሀገር ቶሎ ተሬ ገና እምቢ መገና አይታሰስም።
ትልቁ ሞኝነት አለስተዋይነታቸው የሚያስረዳ መጀመሪያውኑ ሲጀምር አማራን አላወቁትም፣ አያውቁትም። ሸዋን እንደ ሸዋ ደግሞ መገመት እንኳን አልቻሉም። እነሱ ያወቁት ትጥቅ የፈታ ሸዋ፣ ምክንያቱም አስፈትተውታል። ወፈር ያለ ዱላ እንኳን ይዞ ገበያ ላይ እንዳይገባ አድርገውታል። ረዘም ያለ አለንጋ እንኳን ይዞ ሽምግልና ላይ እንኳን እንዳይቀመጥ አድርገውታል። የሸዋና አርሶ አደር ትጥቅ እያስፈቱ እነሱ በመንገድ ስራ አማካኝተው ታንክ እና መድፍ መሬት ውስጥ ቀብረው ሲያዘጋጁ ነበር። እነሱ የሚያውቁት ትጥቅ ማስፈታታቸውን ነው። እነሱ የሚያውቁት ወንድም ከወንድሙ ጋር ማገጫታቸውን ነው። እነሱ የሚያውቁት በቤተ ክህነት ውስጥ በመስጊድ ውስጥ ገብተው ወንድማማቾችን አለያይተናል ብለው ማሰባቸውን ነው። ከዚህ ተነስቼ ሸዋንም ሆነ አማራን እንዳላወቁት ማስረጃ ነው።
ለትግሬ ወራሪ ቡድን እሳት ሆነው ከለበለቡት መካከል ሰሜን ሸዋ ዞን ቀወት ወረዳ ከሸዋ ሮቢት ከተማ በቅርብ ርቀት ያለችው የራሳዎቹ ቀበሌ ትጠቀሳለች። ብዙ መናገር አይፈልጉም። በውጊያ ወቅት ቀስ በሉ የሚል አይመቸንም። ውጊያ ገጥሞ በሮ ጠላትን አንገት ማስደፋት እንጂ አጎንብሶ የጠላትን ጥይት መጠበቅ ምን ይሉት ውጊያ ነው ይላሉ የራሳ በራሪ ጀግኖች።
ጁንታው በመሰረቱ ሰሜን ወሎ፣ ደቡብ ወሎ እያለ ሸዋ ድረስ ሲገባ እኛ በአይነ ቁራኛ እየተከታተልን ነበር። ኦሮሚያ ልዩ ዞን ከገባ አስቸጋሪ ይሆናልን ብለን ትልቅ ግምት ነበረን። ቀጥ ብሎ መጣ። ከመጣ በኋላ ይሄ የራሳ ፋኖ ገበሬ አጠቃላይ እንደ ቀበሌ ከዚች ከሰይበር ቀበሌ 60፣ ከእያንዳንዱ ጎጥ 20፣ ከየቀበሌው ከ100 በላይ በየቀኑ እየተመደበ እንደ አጠቃላይ በራሳ ቀበሌ 300 400 አካባቢ ዘብ እየወጣ ነው የሚጠብቀው ሸዋሮቢ ወንዝ ላይ ማለት ነው።
ራሳን ዙሪያውን ሸዋሮቢትን ወረው በተቀመጡበት ጊዜ ራሳ ሽምግልና በጣም ነበር ሲላክ የነበረው። ሽምግልና ይልኩ ነበር፣ በተለያየ ቦታ ይልኩ ነበር። እባካችሁ እኛ እናንተን አንፈልግም፣ እኛ እናንተን አንነካችሁም እና እንስማማ እያሉ እኛን በተለያየ ጊዜ ሲያዳክሙ ነበር። ጁንታው እንደለመደው ማለት ነው። ሌሎች አካባቢዎች እንደያዘው እኛም ጋር ያልተሞከረ የሽምግልና ሁኔታ የለም እና ይህ ህዝብ ኑሮው በ27 ዓመት ስላየው ከዚህ በኋላ በእነሱ መገዛት አንፈልግም፣ ሞታችንን እንመርጣለን ብሎ ሁሉም ሲወስን ወደ 7 ቀበሌዎች አሉ። እነዚህ 7 ቀበሌዎች በአንድ ጋር በመደራጀት ማለት ነው ጁንታውን እስከ መጨረሻ እንዋጋ ቆይተናል ማለት ነው።
የራሳ ፋኖና የራሳ ገበሬ፣ በነገራችን ላይ የራሳ ገበሬ ብሎ መጥራት ይከብዳል ለኛል። በጣም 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 የሰለጠኑ ናቸው። በቃ ለመግለጽ ይከብዳል። እንዲያው ሆሊውድ ፊልም ላይ የምናያቸው ነው የሚመስሉት በጦርነት ቦታ ላይ። ምክንያቱም አብሬ ተካፍዬ አይቻለሁ ጦርነቱ ላይ እና እነሱ ነበሩ ይሄን የምስራቁን ክፍል ይዘውት ነበረ። የምስራቁን ክፍል ከያዙ በኋላ እነኚህ የምናያቸው ሸዋሮቢትን በስተደቡብ የከበቧቸውን ተራራዎች በሙሉ የነሱ ምሽጎች ነበሩ። የራሳ ፋኖና የራሳ ገበሬ ማለት ነው።
ወራሪው የትግራይ ቡድን የወሎን ምድር ተሻግሮ ሰሜን ሸዋ ሲገባ ሁሉም የራሳ አካባቢ ነዋሪ ለጦርነቱ አስቀድሞ እንዲዘጋጅ የሚያስችል አደረጃጀት ተፈጥሯል። የትግሬ ወራሪ ቡድን ሰሜን ሸዋ ድረስ ሲገባ በአይነ ቁራኛ ሲከታተሉ የነበሩት በራሪዎቹ የራሳ ፋኖና ገበሬዎች ጁንታው ቀጥ ብሎ ሲመጣ ሸዋሮቢትን በከበቧት ተራሮች ምሽጋቸውን ሰርተው ነበር በተጠንቀቅ የጠበቁት።
ለ13 ቀን አካባቢ ነው ራሳ ላይ ያልተሞከረ ጦርነት የለም፣ ሞክሯል። ቢሞክርም ግን የራሳ ወጣት የራሳ ንብ ነው። ንብ ማለት ትችላለህ። ንብ መቼ ሄዶ መቼ እንደሚነድፍ አታውቅም። እንደዚህ አይነት ወጣት ነው ያለው እና ይህን ነገር በማድረግ የመጣውን ጠላት በተከታታይ በደማም ግንባር፣ በመርዬ ግንባር፣ በቦይ በማንጎ ውስጥ ከፍተኛውን አስተዋጽኦ ያደርገው አንድ ሰው እስከሚቀር ድረስ በማለት በዱር በገደል ሆነን እነዚህን ሰዎች ለ13 ቀን አካባቢ ስንፋለም ቆይተናል።
በቆረጣ ገብተው የያዙብንን ተራሮችና ሀገሮች ሞርተር በመጠቀምና ስናይፐር መትረየስ በመጠቀም ድሽቃ በመጠቀም የያዙብንን ተራሮች ጨለማን ተገን እያደረግን እየተጠጋን አስለቀናቸዋል። በክላሽ ቱርክ ካምፕ ላይ ነጌሶ ይባላል፣ ነጌሶ ላይ። ሁለተኛ ደግሞ እንትናም ደማም ላይም እንትን ተብሏል፣ ተሰብረዋል። የዛን ቀን ያው ደግመውም ቢይዙት። ሶስተኛ አራጎብዴ ላይ የመጨረሻ ድል የተደረገው አራጎብዴ ላይ ነው። እዛ ላይ ቦምብ በመወርወር ቦምብ ወርውረን በክላሽ እንትን በማለት ጨለማን ተገና አድርገን ሌሊቱን በመጠጋት ሲነጋ ደመሰናቸዋል፣ ለቀዋል። ያችን ቦታ አስለቅቀናል። እና በዚህ ዙሪያ የራሳ ፋኖ አላስደፈረም ሀገሩን።
ይሄ አራጎቤ ላይ ከፍተኛ ውጊያ ተደርጎ በ18 ወደ ምሽጉ ወደዛ አልፎ ወደ አንኮበር አቅጣጫ አልፎ የገባ የነበረው ወደ ምሽጉ እንዲሰበሰብ ተደረገ። በ18 ማለት ነው። በ19 ጧት ወደ እስከ 4 ሰዓት በተደረገ ጦርነት ምሽጎቹ ተሰበሩ። የህወሓት ምሽግ ተሰበረ። የህወሓት ምሽግ ሲሰበር አሁን ኮካ ወደሚባለው አካባቢ ተጠቅልሎ መጣ። የላይኛው በመንግስት በደብረ ሲና አቅጣጫ ያለው በጣርማበር በመንግስት ከፍተኛ ድብደባ እየተደረገበት ነው። ወደ ላይ መውጣት አይችልም። ጫናው የነበረው እንግዲህ ወደ አንኮበርና ወደ አዋሽ መግባት ነበረ።
ከሸዋሮቢት መያዝ ቀጥሎ የትግሬ ወራሪ ቡድን ዋነኛ እቅዱ የነበረው ወሳኝ የሚባሉ አካባቢዎችን መቆጣጠር ሲሆን ለዚህ ደግሞ ባንኮበርና አዋሽ ለመግባት ራሳን መቁረጥ አንዱ ነው። ይህን ለማድረግ የቋመጠው ወራሪ ቡድን እንዳሰፈሰፈ ቀብሮ የተፈጸመበት በራሳ ጀግኖች ነው። ራሳን እንኳን ሊሻገርባት ይቅርና መንደሯን ሳይረግጣት አፈር አብልተውታል።
ያው ራሳ ያው ብዙ ትግል አድርጓል። ራሳ ላይ አላስደፍርም አናስገባም በማለት ማለት ነው። ከወዲያ ድረስ ሲመጣ ራሳ ላይ ያው አፍሯል፣ ጁንታው ተመልሷል። እዛ ላይ ሲደርስ ያው ያለው ትግል ደግሞ ከሸዋሮቢት ጀምሮ ያው ወደ ራሳ ልንጣ ሲል የተደረገው ነገር አንዳንድ ቦታዎች በደጋዎች ላይ ዞረው እኛ በዛ ስንጠብቅ በጎን እየዞሩ ያው ልምዳቸው ያው በዘዴ መጠቀም ነው። ተራሮችን ይዘው በከባድ መሳሪያ እኛ ያለን ያው ክላሽ ነው። ክላሽ ደግሞ ርቀት መሄድ አይችልም እና ያው በከባድ መሳሪያ ምሽጋችንን እየመቱ ምን እያሉ ሲሉ ያው አለቅ ስንላቸው በጎን ዞረው ቆርጠውናል። ቆረጣም ቢገቡ ገቡበት ላይ የራሳ ወጣት ፋኖ ገብቶ ድባቅ መቷቸዋል። ለቀው ሸሽተዋል። አሁን
የራሳ ህዝብ ጀግንነቱ የመጣበት የአፋር ወንድሞቹ ጀርባ ሆኑት፣ አጥንት ሆኑት። አንድ ግንባር ፈጥረን ይህን ጁንታ ስንዋጋ ቆይተናል ማለት ነው።
እነኚህ የምታዩዋቸው የፊት ለፊቶቻችን ተራራ በሙሉ ምሽግ ነበሩ። የራሳ ኃይል በሙሉ የፋኖውም የገበሬውም ኃይል በሙሉ እነኚህን ተራራዎች ግማሽ ጨረቃ ከደቡብ ወደ ሰሜን የሸዋሮቢትን ከተማ ይዞ ምሽግ ነበሩ በሙሉ እና እስከዛ ጊዜ ድረስ ምሽጎቹ አልተለቀቁም ነበረ። ህወሓት አላስለቀቀችም ነበረ። ከዛ ያው በ17 በ18 እየገፋች መጣችና ሞላሌ ሀራጎቤ የሚባለው ቦታ ላይ ከፍተኛ ምሽግ ሰርታ ወደዛ ተቀመጠች ማለት ነው። ወደዛ መግፋት ጀመረች።
ወደዛ የምትገፋው ምንድነው? ሁለት መንገዶች ነበሯት። አንደኛው በቱርክ ካምፕ የሚባለው በምስራቁ በአፋሩ አቅጣጫ ያለውን የራሳን ከተማ ራሳን እንዳልነበር አድርጋ ወደ አዋሽ መግባት ሲሆን፣ ሁለተኛው ደግሞ የራሳ ከተማን ሳትነካ በላይኛው ክፍል ያለው ደግሞ ወደ አንኮበር የመሻገር ግፊት ነበር የነበረው።
ቀድመን አዲስ አበባ ገብተናል፣ ቀድመን ደብረ ብርሃን ገብተናል፣ ደብረ ሲናን ተቆጣጥረናል ብለው ሲናገሩ በተናገሩበት ጊዜ በእኔ ገጽ ላይ ሸዋ ለጸበል፣ ሸዋ ለጉብኝት፣ ሸዋ ለእንግድነት፣ ሸዋ ለፈውስ እንጂ ለወራሪ እንደማይመች ገና እግራቸው ከወሎ ሳይወጣ ጽፌ ነበር። በግሌ እንዳንድ ሸዋ ተወላጅ፣ እንዳንድ አማራ፣ እንዳንድ ኢትዮጵያዊ እችን ጽሁፍ ወስደው እነሱ ሚዲያው ላይ ማህበራዊ ሚዲያ ላይ ሲጠቀሙበት ነበር። እንዴት ፈውስ ሰተናቸው እንደምንወጣ እናውቃለን አሉ። እዚህ ጋር ያዝልኝ። ሸዋ ለፈውስ ግልጽ ነው። ሸዋ ለጸበል ግልጽ ነው። ሸዋ ለጉብኝት ሶስቱም ይመቻል። ለወራሪ ግን ለወደፊትም ለሚያስብ እስካሁንም ባለው ውርደት ሸዋ እንደማይመች አይተውታል።
ወደ ራሳ ቀበሌ የመጣውን የትግሬ ወራሪ ቡድን ለመቅበር በተደረገው አስደናቂ ተጋድሎ በየተራራው መሽገው ባፈሙዛቸው የጠላትን ግንባር ሲበረቅሱ ከነበሩት መካከል የ56 ዓመቱ አዲስ ደስታ ይገኙበታል። እሳቸው በወቅቱ ከማህበረሰቡ ጋር ሆነው አካባቢያቸውን በንቃት እየጠበቁ ባለበት ወቅት ለቀየው እንግዳ የሆኑ ሰዎችን ተመለከቱና ጥርጣሬ ይገባቸዋል።
እስሬ ሲመጡ እንግዲህ መምታት አለብኝ። ለምኑ ነው እንግዲህ በሩኡ ምን አታኮሰኝ እስሬ ይመጣሉ ያደርሰኛል አሉ። ሲመጡ ከዛም በኋላ እንደዚህ የሆነ ትልቅ ሾላ አለ። እዛ ስር መጡ መጡና ልክ እንደዚህ አሁን እንደ ህዝቡ ማለት ነው ቁል አሉ። ምን ጊዜ አሰጣጠኝ አሉ። ጀመር ሁኔታ ያን አንዱን ስለው ተመካከላቸው ሌላው ብትናለ ያዛ ጋር ሲወድቅ ሁለቱ ረግጠው መጡ። ረግጠው ሲመጡ ሁለቱንም ጣልኳቸው። ሁለቱን ስጥላቸው ማዶ ላይ ያለው ድሽቃ የሚተኩሰው ተያን ወዲያ እንዲሁ አንዴ ባቧራ አፍና አደረገኝ። ፎጣያን እየጠረገው ፎጣያን እየጠረገው እንዲህ ተምድር ሳይ እግራቸው ነው የሚታየኝ። እግራቸውን ሳይ እንደው ዝም ብዬ በግምት ስል ስድስቱን ጣልኳቸው። ስድስቱን ጥዬ ተዛም በኋላ ከረጢት ያለው ጥይት አልመች ሲለኝ ተዝናሬ ላይ ነቀል ነቀል አድርጌ ካርታው ላይ ረግጣለሁ ስል በመትረየስ እዚህ ሾላው ስር ያለው አጥምዶ እንዲያው ረሲን አስገባ ጥርግ አደረገኝ። ያን ይሄን እጄን ጠመንጃዬን አንድ ላይ ጠረገና መታው። ሲመታው ያም በኋላ እኔ መሳሪያ ያልሰራ አለኝ። መሳሪያ ያልሰራ ሲለኝ እንግዲህ በቃ እኔ ምንም አማራጭ የለኝም ብዬ ዞር ስል ከኋላ እስር የደርሳለኝ። በቃ ምንም መሄጃ የለኝም። እኔ ሴቷ ትግሬዋ ማለት ነው። በኋላ የደርሳ ከዛም በኋላ ምንም ነገር የለ እንደዚህ ነው። ኤሊ ቦምብ ነው አንጥታ ብቻ ዝጥ ስታረገው ምን አጨቃጨቀኝ ሞት ነው እንግዲህ መሳሪያም አልሰራ ብድግ አድርጌ ያን ወዲያ ተቀበል ተቀበል ስል ይሄንን አንጀቷን ንቅል አድርጎ ጭንቅላቷ ላይ ነው የጣለው። በቃ
የራሳው ጀግና አብራራው መሳሪያቸውን ከ100 ጥይት ጋር ይዘው ጫካ ገብተው ለ7 ቀን ያለ ውሃና ምግብ የትግሬ ወራሪ ቡድንን መድረሻ ያሳጡ መትረጊስና ዲሽቃ ይዞ ተሰልፎ የመጣባቸውን ጠላት በያዙት አብራራው መሳሪያ እያጨዱ ሌላ የጀግንነት መንገድ አማተሩ።
ትንሽዬ ውሃ ሃይላንድ ላይ ነበረችኝ። እንዳልጠጣት ደም እየሰረበኝ ነው። ቆይ ልደርና ጧት እጠጣታለሁ አልኩ። ጧት ጠጣሁ። ከዛ ወዲያ ውሃ የለም እህል የለም። 6 ቀን ሞላኝ። በ6 ቀኔ በቃ ምን አባቱ ልሙት አልሁና ሌሊት ወጣሁ። ጁንታው ያው ተለያ ላይ ነው ያለው ምችግ ሰርቶ ወደ ኩሬታ ያን ወዲያ በአራት እግሬ እየዳሁ ስገባ ትህም ጁንታ ነው ትህም ጁንታ ነው በየጋ ልሄድ አትላም ወልዶ እንግዲህ የኔ ፈተና አላለቅ ብሏል አለሁ። ከመልሼ እንደገና አማራጭ የለኝም።
ሌላ ወንዝ አለ ጅብጎሬ የሚሉት፣ ወደዛ ወርዳለሁ እንግዲህ ነገ፣ ዛሬ ሙያ ነው ልወሸቅ ለዋልና ነገ ወርዳለሁ ብዬ እንትን እንዳለሁ ሌሊቱን ጌታ ደግ ነው ያው አጠፋልን ከቦታው ላይ። እና እነሱ ሲጠፉ እኔም ውሃ ጠጣሁ። ሰውም ወዳለበት ቦታ ውሃ ቀጂዎች አገኙኝ። ወደዛ ስበው ሰውነቴንም አጥበው ንጽህና ቦታ ላይ አስቀምጠው እህልም አቀመሱኝ፣ ገላዬንም አጠቡኝ፣ እንደ ሰው አደረጉኝ። ከዛም በኋላ።
የራሳ ህዝብ የቀደመው የአማራ ስነ ልቦና ያለው ነው። እናንተም ያያችሁት ይመስለኛል። ምንም የተነካካ ነገር የለውም፣ እንዳለ ነው ያለው። የታጠቀ ህዝብ ነው። በየትኛውም በደርግም መሳሪያ አልፈታም፣ በአሁንም በኢህአዴግም መሳሪያ አልፈታም። ስለዚህ ስነ ልቦናው እንዳለ ነው።
የአማራን የጀግንነት ስነ ልቦና የያዙት ራሳዎች ከትግሬ ወራሪ ቡድን ጋር በተፋለሙባቸው የ14 ቀናት አውደ ውጊያዎች ሁሉ ተኩሰው ይገድላሉ፣ ማርከው ይመለሳሉ፣ ቦምብ ጨብጠው የጠላት ምሽግ ይገባሉ፣ ይወረውራሉ።
እንደ አሁን ለምሳሌ አንዱ አብርሃም ይታገስ አንዱ ዘመዴ ነው። ያው እንዲያውም ወንዝ ተሻግሮ ጉሮሮ ለጉሮሮ ተያይዞ እኮ ነው እሱ የሞተው። ተመልከት እያለ ሲመታው እሱም ያው እዛው መስዋዕት ሆነ። በግልጽ ማለት ነው ተመልከት እያለ እየመታ እዚህ በቱርክ ጋር እስከ መጨረሻ ከመጀመሪያ እስከ መጨረሻ እንዲያውም በአንድ ቀን ሞገስ ቢኖር 7 ጊዜ ሞከሩ ምሽጉን ለመስበር ማለት ነው። ሰብሮ ለመምጣት ፊት ለፊት አልተሳካም፣ ተመልሰዋል ማለት ነው። ምሽጉን ለመስበር ሞክረው ነበር፣ አልሆነም። በዚህ በሞላሌ ያለው ኩሬ በረቶ በዛ ገብቷል ነው የተባለው። እዛም ያው አይቀጡ ቅጣት ነው የተቀጣው። ኃይለኛ ጀብድ ተሰርቷል በዛም ማለት ነው።
ያው እነሱ በጎን ቆረጣ ሲገቡ የኛም ማቲ በጎን የኛ ወጣት ይገባና ያው ይዋጋል። እዛ ላይ አስለቅቋል። ደግሞ ሁለተኛ አራ ጎብዴ የሚባል ቦታ ላይ በጎን እንደዚሁ እኛ ምሽጋችን አልደፈር ሲላቸው በጎን ቆረጣ ገብተው እንደለመዱት በከባድ መሳሪያ አካባቢውን ደብድበው ያን ቦታ ይዘው ተቆጣጥረውት በሶስተኛው ቀን ያን ቦታ ደግሞ እኛም ሌሊትን ተገና አድርገን በጨለማ ቅልቅል ተጠግተን ምሽጉን በቦምብ ሁለት ቦምብ እኔ ራሴ ወርውሬ ያለሁ በቦምብ ጭምር ሳይቀር አስለቅቀናል። አራ ጎብዴን ምሽግ ሰብረናል። እዛ ያው ሬሳቸውንም የተመታውንም ምኑንም ጥለው ነው የሄዱት። ጓዝ ጉዝጓዛቸው የድሽቃ ጥይት ሳይቀር ጥለው ነው የሄዱት እዛ ጋር።
ከፋኖና ገበሬው አንጻር ኃይለኛ ውጊያ በመደረጉ አሳፍረን አፍረው ተመልሰዋል። ኃይለኛ ምሽግ በመያዙ የተነሳ ሞተብን እንኳን ማለት አንችልም። ከሚገርምህ ከጦሩ አመጣጥ ከኛ አመካከት አኳያ አሁን እንደ ቀበሌ 8 እንግዲህ ኩሬ በረት እንደዚሁ ወይ 10 8 ቢሆኑ ከ20 ከ30 አይበልጥም የሞተው ሰው ማለት ነው። እንደራስ ይሄ በምን ነው ብትል ምሽጉ ኃይለኛ ነው፣ መክተናል ማለት ነው።
ዱማ ራሰም መረካዱ አፋርኬ አማረካዱ ሲተክ ወሐሪታ ገቦቢ ሱክቴ wo ገቦቢኪ ዶላት ፈሪከ ለሃ ሲቲን ወሐሪ እደ ሐብኔህ ነኒሚ ነህ ታ ንብረክ በራህ ጋዴህ ተና عندنا ጉፍቴምሂ ኢንኪቶ ኮቦቲክነሂ ሉክ ሱግነም ሐባ ሃይነ ኢንኪቶ ኮቦቲክነሂ ጋሕሲኔ ሚሰበታ ሐና አመል ሲን ልኩ ሐጋሕሰባ።
በፊት እኛ ስንፈራራ ከዚህ ቀደም ሲል እኛ አማሮችን አንጠጋም ነበር፣ አማሮች እኛን አይጠጉም ነበረ። በጋራ የተሆነው ማንም ያስታረቀንም የለም፣ ወይንም ከክልልም ሰው መጥቶ ከወረዳም ሆኖ ያስማማን ሰው የለም። በራሳችን አንድነት ሁሉም በራሱ ጋር ስንገፋ ድንበር ላይ ተገናኝን፣ በዛው ተደባለቅን። ከዛ ወዲህ ሰላም ነን፣ ምንም ችግር የለብንም። አሁን ወደፊትም ያለውን ነገር አብረን እንድንወጣ እያሰብን ነው። እኛም በእኛ ጋር ያለ ነው፣ እነሱም በእነሱ ጋር ያሉት ወደ ኋላ አንልም። ወደፊት እንዳሁኑም እንቀጥላለን።
እኛና አፋሮች ወንድሞቻችን አንድ ሆነን ከያ ወዲህ ማንም ሲያስታርቀን በራሳችን ተስማምተናል። ለምን ክፉ ቀን ሲመጣ እንደዚህ ነው የሚያደርገው። እና ኢትዮጵያ ከምን ጊዜውም በላይ አንድ ሆነን 27 ዓመት ተለያይተን ሆድና ጀርባ የነበርን ሰዎች ዛሬ እንደምታያቸው ወገኖቻችን እዚህ አብረውን ነው ያሉት አፋሮች። እና ይህን ነገር ወደፊት አጠናክረን ወደፊት ለሚመጣው ጠላት ራሱ ተደራጅተን ከዚህ በተሻለ ተሞክሮ ቢመጣ እንኳን ማለት ነው ታሪክ ሰርተን እንደምንመልሰውና እስከ መጨረሻ ግብአተ መሬቱን እንደምንፈጽም ሁሉም የሚያውቀው ነው።
ኢትዮጵያኖች በተለይ አማራ ከተጠቀምንበት ይሄ ጦርነት እኛን የጎዳን ሳይሆን የነበሩትን ድሪቶቻችንን ያቃጠልንበት ነው ብዬ አስባለሁ። ግን መጠቀምን ግን ይጠይቃል። እንዴት ነው የምንጠቀምበት? እንዴት ነው የምናስተናግደው? ምክንያቱም እነኚህን ያረጁ ያፈጁ ድሪቶች ነው ያቃጠልነው። በዚህ መሃል ላይ ከብዙ ወዳጆቻችንና ጠላቶቻችን ለይተንበታል። ከዚህ ወዳጆቻችን መካከል እንግዲህ አፋር አንደኛዋ ነች ማለት እንችላለን። ምክንያቱም ራሳ ላይ በነበርኩበት ሰዓት ያየሁት ይሄ ስለሆነ መንገድ የሚመሩ እነሱ ነበሩ። በራሳቸው መንገድ ከፍተውልን አብረውን ይዋጉ ነበረ። በተለይ በዚህ በምስራቁ ክፍል ነጌሶ በሚባለው አካባቢ፣ ቱርክ ካምፕ በሚባለው አካባቢ መሳሪያ እስከመዋስ እነሱ ጥሩ ጥሩ መሳሪያ ያላቸው መሳሪያ እስከመዋስ ድረስ ይሄ አፋር በመሳሪያ በኩል እጅግ ካልወደደህ አያደርገውም።
ሸዋ እንኳን በእነዚህ በህፃናት እንኳን በዚህ የሰውን ድንበር ያላወቁ ትልቅ ነን ብለው ከአውሮፓ በመጡ ወራሪዎች እንኳን ያልተደፈረ ሀገር ነበርና ህዝቡ ይገርም ነበር። በቁጭት እንባ በእንባ ይራጭ ነበር። የነበረው መንፈስ፣ የነበረው ኢትዮጵያዊነት፣ የነበረው የአማራነት መንፈስ፣ የነበረው አልበገሬነት፣ የነበረው ሁኔታ ታላላቅ የሃይማኖት አባቶች እንደ አቡነ ጴጥሮስ ሞትን የመረጡበት ነበር። የሸዋ ውጤት ብዙ ነው።
ክተት ሰራዊት መታ ነጋሪት መታጠቅ እንጂ የምን አዙሪት ግስላው ሸዋ የተሰረፈው እንደ ተርብ ነው የሚናደፈው። ይዋጋል እንጂ ታጥቆ ሰናድር በኢትዮጵያዊነት የለም ድርድር።
አሁን የምንገኘው ደግሞ የጀግኖች አምባ አንጾኪያ ገምዛ አሰለሌ ቀለበት ወንበር ቀበሌ ነው። የትግሬ ወራሪ ቡድንን ለመዋጋት ሲሄዱ ወደ ጦርነት ሳይሆን ወደ ሰርግ የሚሄዱ ይመስል ነበር ተብሎላቸዋል። በውር ድንብር ወደ ሸዋ ዘው ብሎ የገባውን የትግሬ ወራሪ ቡድንን መቃብሩን በመማስ የፈጸሙት ጀግንነት ከፍ ያለ ቦታ የሚይዝ ነው።
ሸዋ ሸዋ መገን መገን አገር ሸዋ መገን አገር ሸዋ።
በሕይወት እያለን ቀያችንን አናስደፍርም በማለት በሁለት አቅጣጫ የመጣውን በሺዎች የሚቆጠር የጠላት ኃይል እንደ ቅጠል ማርገፍ ጀመሩ።
የገባው በህዳር 23 ነው የገባው። የገባው በሁለት አቅጣጫ ነው። በሁለት አቅጣጫ ሲገባ አንዱ ታች በዚህ ነው የገባው። ሁለተኛው ለውን በዚህ በምታዩት ጋራ ላይ ነው የገባው። በዛ የላይኛው ብቻ ነው ብለን በዛ ግጥሚያችንን አድርገን እየተዋጋን እያለ ከታች ተኩስ ተጀመረ። ከዚህ እንደገና ደግሞ ግማሽ ቆርፎን ወደዛ ወረድን። ከዚህም ከዛም ያለው በጣም ቀውጢ ፈላ።
ከጧቱ 4 ሰዓት ከ40 ምናምን ሲሆን ተኩስ ተጀመረ። ከዛ ጀምሮ ያው እየተጋደልን እየተታኮስን እየተታኮስን ነበር። 10,000 የሚሆን ኃይል ነው የመጣው በዚህ 10,000። ጦሩም ረመጥ የሚባል ክፍለ ጦር ነው የመጣው ጦር እና ያው እኛም በተቻለን አቅም የቡድን መሳሪያዎች አራት መሳሪያዎች ነበሩ።
ይሄ የምታዩት አካባቢ አንድ መትረየስ እዚህ፣ ሌላው ክላሽና በልጂክ M1 መሳሪያዎች እንደዚህ ተራ ጠመንጃዎች እዚህ አካባቢ ሆነው ይህን ሽቅብ ዳገቱን እንዳለ ጨበጣ የተገናኘንበት ቦታ ነው ይሄ። በመሆኑም በጨበጣ ውጊያ አልችል ሲሉን ከባድ መሳሪያ ወደ ኋላ እያፈገፈጉ በዲሽቃ ነው ይህን መከታችንን አብዛኛውን የጨፈጨፉት። እኛ ክላሽ የያዝነው ሰዎች ለመትረየሱ ሽፋን እየሰጠን ከባድ መሳሪያ ያለበትን ቦታ በትኩረት ይፈልጉታል። ይሄ የተመታታ ድንጋይ፣ ይሄ የተሸራረፈ ድንጋይ እዚህ ቦታ ይዘን ስንታኮስ እንደ ምሽግ ተጠቅመ ነው ከባድ መሳሪያው በቃ አቧራ ሁላ ያፍነናል። የሚገርመው እዚህ አካባቢ ሲያርፍ እንደ አቧራ ጭስ ያፍነናል። በመሆኑም ግን ክላሽ ተጠቅመን እንዳለ ዳገቱን ሬሳ በሬሳ ነው ያደረግነው። በዚህ ፊት ለፊት ያለውን መንገድ ራሱ አስፋልቱን አንለቅም፣ መስመሩን አንለቅም ብለው ትልቅ መስዋዕትነት ከፍለዋል።
ቢያንስ በሶስት አቅጣጫ ነው፣ በወሽም፣ በዘንጋዳ ምድር፣ በአቦጠበል የሚባል ቦታ ላይ በብዛት ኃይላችን ያለው። እኔ ያለሁት በዘንጋዳ ምድር በሚባለው ቦታ ላይ ነው። ያው ያስኩት የቡድን መሳሪያ ነበረ፣ መትረየስ ነው ያስኩት እኔ። እና ከዛ ጀምሮ ያው እነሱ እንደ ወረዳም ተቆራራጭ ኃይል ነው በሚል ይሄን ያህል ኃይል ነው አላለንም። ተቆራራጭ ኃይል ሊመጣ ይችላል በሚል ግምት 8 ነው፣ 10 ነው፣ 20 ነው በሚል ነበር እኛ ሀሳቢያችን። ቢበዛ 100 ነው። እሱ በብርጌድ የሚቆጠር ሰራዊት ኖሯል ያለው።
ህዳር 23 ቀን 2014 ዓ.ም ከ10,000 በላይ የሚሆን የትግሬ ወራሪ ቡድን ወረራ የከፈተባቸው የአንጾኪያ ገምዛ ጀግኖች ከረፋዱ 4 ሰዓት ጀምረው እስከ ምሽት 12 ሰዓት ድረስ ተዋግተዋል። በዚህ ውጊያ የአንጾኪያ ሕዝብና የጸጥታ መዋቅር ባላቸው መሳሪያ በከፍተኛ እልህ ምሽጋቸውን አስለቅቀው በርካታ ጠላት ገድለው መሳሪያ ማርከዋል።
የሃይማኖት አባቶችም የሙስሊምም ሃይማኖት አባቶች የክርስቲያንም ሃይማኖት አባቶች ያው አቅጣጫችሁን ጠብቁ፣ አቅጣጫችሁን በዚህ እያደረጋችሁ ራሳችሁን ጠብቁ ብለው ስለሚመክሩና ስለሚያወያዩን ህብረተሰቡም በቃ ለሀገሩ ተቆርቋሪና ለሀገሩ በጣም አሳቢ ስለሆነ በአካባቢያችን ላይ የመጣውን እንከላከላለን፣ እንዋጋለን፣ ሀገራችንን እንጠብቃለን ብሎ ባደረገው አድራጎት እንዲህ አይነት አድራጎት ላይ ደርሰናል።
እዛ አካባቢ ከአራት ከአምስት የበለጠ የእምነት ሁሉም የራሱ እምነት አለው። በችግር ሰዓት ግን አንድ አይነት ነው። መሳሪያ ያለው መሳሪያውን፣ ገጀራ ያለውን ገጀራውን ይዞ ነው። በጦር የገደለ አለ። በጦር ቤት ውስጥ ሲገባ በጦር የገደለ ሰው አለ። እና የእምነት ክፍፍል ያን ቀን የለም፣ አሁንም የለም። ያው ሰው የእምነቱን እንደ ትውልድ አንድ ነው ይሄ ቦታ። በቃ ይሄ እምነቱን ከፋፈልኩልህ እንጂ በዘር ሐረግ ጠቅላላ እዚህ ባዳ የለም። እዚህ አሰሌ የቀበት ወንበር የሚባል ቦታ ላይ አንድ ባዳ የለም። በችግር ሰዓት አንድ አይነት ነው።
እዚህ አካባቢ አምቦ አካባቢ ያሉ ልጆች በጣም የተደራጁ በጣም ስነ ልቦና ያላቸው ሲሄድም አናስገባም ብለው አናስደፍርም ብለው ነበር። ሲመለስም አካባቢያችንን ለጁንታ አሳልፈን አንሰጥም በማለት እዚህ አካባቢ ትልቅ መስዋዕትነት ተከፍሏል። ይሄ የምታዩት ድንጋይን መክተን ትልቅ ትልቅ መስዋዕትነት ተከፍሏል። በጣም ድልም እንዳደረግን ነው የሚሰማን። እዚህ ላይ ይሄ በዲሽቃ ጥይት የተመታ ነው። ይሄ ተመልክተው በዛ በተቃራኒውም ድንጋይ ላይ አሳይቻለሁ። እዛኛው ትልቅ ያው መልኩ የተቀያየረ ነው ድንጋዩ ትኩስ ትኩስ የተላፈው። እዚህ ውስጥ ህፃናቶች ናቸው። ወንድ ልጅ ቤት አይውልም እኛ ሀገር። ህፃናቶች ለመትረየስ ጥይት ያቀብሉ ነበር እዚህ ውስጥ በጣም በሚገርም ሁኔታ ይሄን ሽቅብ ዳገቱን ከማንሳትም ተርፎ ለጅብ ነው ያዝረከረክናቸው። የነሱን ሬሳ ውስኑን ጅቡ እንኳን ሰው እንዳይለምድብን ብለን ቀብረንላቸዋል። ሴት ዶክተር እዚህ አካባቢ ተገኝታለች። ጀና ማለት አመራሮቻቸው ስልጣናቸውን ባላቅም ብዙ አመራር በዚህ ሽቅብ እዚህ የምታዩት መንገድ ላይ በቃ ላይን እስከሚጠግብ ሬሳ ያስገተትንበት ቦታ ነው። በአጠቃላይ ይሄ አካባቢ የጦር አውድማ ነበር ማለት ይቻላል።
በግንባር ላይ ከፍተኛ ጀብድ የፈጸሙ በርካታ የትግሬ ወራሪ ቡድን አባላትን ደምስሰው የተሰው እንደ አውራሪስ ገለታው የቡድን መሳሪያ ይዘው እስከ 30 ጠላት ደምስሰው በሕይወት ያሉ ጀግኖችም ይገኛሉ።
በዛን ሰዓት ጀብዱ ስራ የሰሩ ወንድሞቻችን ህይወታቸውም ያለፈ አለ፣ በአካልም ያሉ አሉ። ምሳሌ ታነሳለህ፣ የ35 አመት ወጣት አበበ ዳምጦ የሚባል ልጅ ነበር። ቢያንስ ከ18 እስከ 20 የገደለ ልጅ ነው። ህይወቱ አልፏል። በዚህ እንትን ኢማም ሰይድ የሚባል አለ፣ ያልሞተ አሁንም አለ። 9 ሰው በአካል ባይናችን እያየ ነው። ወደ 9 ሰው የጣለ ኃይል አለ። አውራሪስ ገለተው የሚባል አሁንም እዚሁ በአካል አግኝታችሁታል። የቡድን መሳሪያ የያዘ ልጅ ነበር። ከ20 እስከ 30 የገደለ ልጅ ነው። ይሄ ታሪክ ያለው ልጅ ነው፣ ዝም ብሎ ልጅ አይደለም። እኔም ሀሰን መሐመድ እባላለሁ። 6 ገድል ያለሁ፣ አንድ መሳሪያ ነጥቅ ያለሁ።
እና እዚች ላይ አንድ መትረየስ እዚህ እዛኛው ድንጋይ ስር ነበር። እዚህ በክላሽ ሽፋን እየሰጠነው ነበርና እዚህ ላይ በጣም ከባድ መሳሪያዎቻቸውን ጭምርት የተጠቀሙበት ነው። እዚሁ እኔ ጎንም ነው አብሮ በስናይፐር ጥይት የተመታው ልጅ። ሆኖም አካባቢው ወጣቱ አካባቢውን አያስደፍርም። ከባድ የአማራነት ስነ ልቦና አለው። ሁልጊዜም አይደለም ለውስጥ ጁንታ ለውስጥ ጠላት ለጣሊያንም ቢሆን የበላይነትን የተጎናጸፈ የቴዎድሮስ የነ ገብርዬ ርዝራዥ እንደሆነ ነው የሚሰማው የአማራ ልጆች። እና እዚህ አካባቢ እንግዲህ በስም ሳልጠራ ሳላመሰግንም አላልፋቸው ልጆች አይኔ ካየው ውስጥ እዚህ በክላሽ ሽፋን እየሰጠናቸው አውራሪስ ገለታው የሚባል ልጅ እዚህ በመትረየስ 20 30 ትግሬ ነው የጨፈጨፈባቸው።
በተመሳሳይ አበበ ዳምጠው የሚባል ልጅ እንደዚሁ እጅግ በጣም ተኳሽ ነበር። ቆረጣ ነው እሱ ነው የመቱብን። ከባድ ልጅ ነበር። እስከ 20 የሚደርሱ ወጣቶችን ነው እንደዚሁ ጠርጎ ጠርጎ የጣለላቸው። እዚህ ላይ ከፍ ብለን ደግሞ መሐመድ ማህሙድ የሚባል አንድ አርሶ አደር ነው። ከ10 ያላነሱ ልጆችን ነው ወይም ከ10 ያላነሰ የጁንታውን ኃይል ጥርግርጉና ያወጣባቸው። ይሄ አካባቢ እንግዲህ እንደነገርኳችሁ ከኛም ውስን ሰው አብዛኛውን የነሱን ድል ያደረግንበት አንዱ የጦር ቦታ የፍልሚያ ቦታ ጨበጣ የተገናኘንበት ቦታ ይሄ ነው ብዬ ልገልጽላችሁ እወዳለሁ።
በቡድኑ መሳሪያ ልምድም ባይኖረኝ የቡድኑ መሳሪያ ያን ቀን ነው ያዝኩት። ከዛ በፊት ተኩሼበት አላውቅም። ከዛ እቃውም ከዛ በፊትም ሰርቶ አያውቅም። የመጀመሪያ ጊዜው ነው። ያው ሌሎችም አሉ ቡድን መሳሪያዎች። እኔ ያንን የቡድን መሳሪያ ይዤ እንግዲህ ባለኝ እውቀት ቦታ በመምረጥ እኔ መንገዱን አልለቀኩም። ካሰለሌ አጀምሮ ዘንጋዳ ምድር፣ ወሽም፣ ቀረጥ በር እስከ ኮርማ ሰፈር የሚባለው ቦታ ድረስ በየጫካውና በርቀት የመታኋቸው ቀርቶ እኔ በጨበጣ የመታኋቸው ከ30 በላይ ነው የሚሆኑት፣ በአይኔ ያየኋቸው ማለት ነው። በአይኔ እንደዚህ ፊት ለፊት እየመጡ በጣም በቅርብ ርቀት ነው። መትረየስ በጣም በሽፋን መስጫ ነበረኝ፣ ግን እጅ ተፈንጂ እንደ እጅ መሳሪያ ነው ይዤው አልኩት። ብችቴና ለአንድ አጋዥ ማለት ነው። ማንም ያገዘኝ የለም። ጥይት የሚሞላልኝ እንኳን የለም። ጥይት የሚያቀርብልኝ ጥይት እያለቀብኝ ፈልጌ ነው እንደገና የማገኘው። ወደ ኋላ ሳፈገፍግ ነው ጥይት የያዘ ሰው ራሱ የማገኘው ማለት ነው።
ይህ የምታየው መሳሪያ አሁን እነሱ ህወሓት የያዘችው መሳሪያ ስናይፈር ነው፣ ዲሽቃ ነው እና አሉ የሚባሉ መሳሪያዎችን ይዛ ነው እየተዋጋችን የነበረችው። እኛ ደግሞ የምታየን ክላሽ ነው፣ በልጅግ ነው፣ ምንሽር ነው። የዘመናዊ መሳሪያ አይደለም፣ የአባቶቻችን መሳሪያ ነው። ያንን መሳሪያ ነው ይሄን ኩላ ልንጋፋና ልንታኮስ የቻልነው። እነሱን እስከ መጨረሻው ድረስ እስከሚጠፉ ድረስ ለመዋጋት ዝግጁ ነን። አሁን
አካባቢያቸውን ያላስደፈሩ አርሶ አደሮች በቆመ ጠብቀኝ ቀዬውን እንኳን ሚስቱንና ልጁን አሳልፎ ለወራሪው ለማስደፈር ሊሰጥ በትንሽ ጥይት 50 እና 60 በማይሞላ ጥይት አከርካሪውን የመቱ አርሶ አደሮች በመጥረቢያ ተነስተው በመጥረቢያ ስንት ታሪክ የሰሩ፣ ባንካሴ ተነስተው የ70 የ80 ዓመት ሽማግሌዎች ባንካሴ ወግተው ልጃቸው ጠመንጃ የማረከ፣ አካባቢያቸው ላይ ፍጹም ይሄ አካባቢ ላይ የሰው ስሜት ሳይሆን የማይደፈር አካባቢ ነው ተብሎ አልፈው ቆርጠው ያለፏቸው ገምዛ አካባቢ ያለውን ህብረት ብተነሳ፣ በዚህ በመራቤቴ በኩል የነበሩት ሙከራ ዘመሮን አልፈን እናልፋለን ብሎ ሲነሳ የከራ ምችግ ብሎ እነ ዶክተር አየለ በዛ በኩል የነበሩበት አዘጋግ፣ ከወራይሉ ፈልሼ በደራ በኩል ቆርጬ እመጣለሁ ብሎ የነበረው እሳቤ እንዴት እንደከሸፈ እንዴት እንደተዘጋበት፣ በጎሽጋጥ ሰላ ድንጋይ ሞፍሮሃን አልፌ ደብረ ብርሃንን ወደ ግራ ትቶ በቀኝ በኩል ጅሁር እገባለሁ ብሎ ያሰበበት መንፈስ እንዴት እንደከሸፈ፣ ከሸዋሮቢት በስተቀኝ ራሳን ቆርጬ አልፋለሁ ብሎ የሰራው መስመር የራሳ አርሶ አደር የራሳ ፋኖ የራሳ ንቦች ኢትዮጵያን ያተረፉበት መንገድ፣ ከፍ ብሎ ደብረ ሲና ላይ ለተወሰነ ጊዜ ቆይቶ ወፋሻን አቋርጦ ወደ አንኮበር አዋሽ 7 ቆርጬ አስባለሁ ብሎ ያሰበበትና የተመታበት መንገድ፣ እነዚህ ድንቅ ጥበብ ድንቅ መናበብ የታየባቸው የሸዋ አርሶ አደሮች በቆመ ጠብቀኝ ድል ያደረጉበት ኢትዮጵያን ያተረፉበት እጹብ ድንቅ የሚያሰኝ ስራ ኢትዮጵያ የማትረሳው ስራ የሰሩበት።
ዙሪያዋን በሰንሰለታማ ተራሮች ስር የምትገኘው ሌላኛዋ የጀግና አርሶ አደሮች መገኛ የሰሜን ሸዋ ዞን ቀወት ወረዳዋ ተሬ ቀበሌ። ተሬ ብዙ ያልተወራላት የጀግኖች መፍለቂያ ናት። ታሪክ ራሱን የደገመባት። ጣሊያን አገራችን ከወረረበት ጊዜ አንስቶ 3 ጊዜ ወራሪ ቢመጣም አሳፍራ ከመመለስ በቀር ያላስደፈረች፣ ምድሯ በጠላት ተረግጦ አያውቅም። ያልደፈርም ባይነት የአማራ ስነ ልቦናን የለበሱ የትግሬ ወራሪ ቡድንን የሀፍረት ካባ አከናንበው የመለሱ ጀግኖች።
እልሃቸው ብዛት ጎትተው ጉድጓድ ውስጥ ቀብረውት በዚያው ልክ ጀግና እንደመኖሩ ሁሉ ሽማግሌም ያለበት ሀገር ነው። በጣም የሚያስደንቀው ሁለተኛው ዙር በ1923 83 ዓመተ ምህረት 82 ዓመተ ምህረት አሸባሪው ህወሓት እዚህ ወንዝ ላይ ይህ ወንዝ ላይ 10 ሆነው መጥተው ይሄው ህዝብ አባቶቻችን እነሱ አሉ በአካል ቅድም ስለተዘነጉት መመስከር የሚችሉ ስለነበር እዚህ ወንዝ ላይ ሶስቱን ገለው ሰባቱን ማርከው፣ የኔ አባት በዚያን ሰዓት ምክትል ሊቀመንበር ነበር። ክላሽ መትረጌስ ማርኮ ልጅ ሆኜ አስታውሳለሁ። ክላሽ መትረጌስ ሶስቱን ቀብረው በማግስቱ ሰባቱን ቆት ወረዳ ወርደው ያስረከቡበት ሁኔታ ነው ያለው። በዚያው ተሸልመዋል። አሁኑ ላይ ሶስተኛ ዙር ስመጣ 27 ዓመት ህወሓት የፈጸመውን ግፍ በሚገባ እናውቅ ስለነበር በሚገባ ህይወታችን እያለ ከሱ መደራደር አንፈልግም ነበር። በቅጥረኛው ሸኔ እዚህ በታቼ እዚህ ዋጮ 6 ጀግኖችን ገብረናል። አንንበረከክም ብለን ነፍሳቸውን ባጸደ ገነት ያኑርልን። ይሄን ስል አሁን በመጨረሻ አሸባሪው ህወሓት እዚህ ተሬ ላይ ጤና ጣቢያ አለ። እዚህ ጋር የምታዩት የመንገዶች ተቋራጭ እዚህ ወደ 4000 ሊትር የማይጠቅመው ነዳጅ የተቀበረ ዲፖ አለ። ብዙ ማሽኖች አሉ። High school አለን እዚያ ታች፣ ጤና ክሊኒክ አለን። ገብቶ ቢሆን እንደ ሌሎች ሀገሮች ስለሚያወድማቸው ተቋሚ አገሬ ስሜ ከኔ በፊት ስለማትሆን እኔ ሞቼ የኔን ታሪክ ተረማምዶ ይሂድ ብሎ የፈጸመ ጀግና።
የኛም ተመልሶ እዚህ መጥቶ አካባቢው መጠበቅ ጀመረ። በ8ም በ9ም በተጠንቀቅ ላይ እንደተቀመጥን በ10 ከጠዋቱ 3:30 አካባቢ ላይ ጠላት የደድ ብሎ መጣ። የደድ ብሎ ሲመጣ ከወዲያ መጡላችሁ፣ ከአቅም በላይ የሆነ ነውና መጡላችሁ፣ ብትጀምሩም አትሸፍኑት ነውና እንዴት ይሻላል ብለው ደወሉልን። ወገን ተወዲያ ከአቅም በላይ ነውና በእኛ አቅምና በእናንተ አቅም የሚመለስ አይደለም ሲል እዚህ አካባቢ ያለው ሞተን ረግፈን እንደ ቅጠል እምቧይ አፈራበት ይረግፋል በሚለው መሰረት አካባቢያችንን ነፍሳችን እያለ ከሚረግጠው ተቋማችንን ከሚያጠፉት እኛን ገለው ይርገጡት በሚል ጀመረ።
የትግሬ ወራሪ ቡድን ወረራ ለመፈጸም ወደ ተሬ ቀበሌ በወርሃ ኅዳር ነበር የተጠጋው። በዚህ ጊዜ የተሬ አርሶ አደሮች ከምርጥ አርሶ አደርነት በፍጥነት ወደ ጀግና ወታደርነት በመቀየር ከፍተኛ ጀብድ መፈጸሙን ተያያዙት። በዚህ ወቅት ነበር ከ200 በላይ የወራሪ ቡድን ተሬዎች ቀበሌ እየተክለፈለፈ የመጣው። እነሱም 2 ወር ሙሉ ቆፍረው ባዘጋጁት ምሽግ ጠበቋቸው።
መጀመሪያ እዚህ ኃይሉን አደራጅተን ነው እየጠበቅን የነበረው። ከወዲያ ሲመጣ ሄደናል። እዚህ አርሶ አምባ ዘንቡ የሚባል ቦታ እዛ ስንሄድ በጣም ብዙ ኃይል ነበረ። በተለያየ ቦታ ሲሄድ እስኪ ደግሞ አካባቢያችን ላይ እንሂድና ብለን እንደ ቀበሌ ዙሪያውን ይዘናል። ዙሪያውን በያዝንበት ሰዓት በ9 ይመስለኛል አርብ ቀን መጣ። ወደ 250 የሚሆን ኃይል ነው የመጣው። ምንድነው ያልኳቸው ያሉትን ሁላችሁም በየቦታችሁ ላይ ጠብቁ፣ እኔ መትረጌሱን ሲጀምር እናንተም ተኩስ ትጀምራላችሁ። ከዛም በኋላ መጀመሪያ የሚመጣውን ኃይል መምታት ከቻልን ወደኛ የሚመጣ ኃይል የለም። ሄደን ግን ማጥቃት አንችልም። ማለት ሰርክል ውስጥ ነው ያለነው። ጥይት ድጋፍ የሚያደርግልን የለም። የተለያየ ድጋፍ የሚያደርግልን ስለሌለ ምንድነው ያደረግነው? መትረጌሱን እኔ ስጀምረው በየቦታው የያዘው ሁሉም ተኩስ ከፈተበት። 3 ሰው እንደጣልንባቸው እንዳለ ይሄ ጥይት በል ይሄ ነዳጅ ሊያቃጥሉበት የነበረውን በሙሉ ጥለውት ነው የሄዱት። ያን ሶስቱን የተመታባቸውን ደግሞ መንገድ ላይ ገበሬውን ቆፍሩ እያሉ እያስገደዱ ምናምን ቀብረው ነው የሄዱት እሱን ማለት ነው።
በዛው ልክ ቁልቁል ሲወርዱ ደግሞ ታች የነበረው ኃይል እዚህ ገብርኤል የሚባል ቦታ አለ። ከዛ ቤተክርስቲያን ሄደው ቆረጣ ነው የገቡት ታች፣ ያው በተማሩት መሰረት ማለት ነው። ወደ 6 አካባቢ ሆነው ልጆቹን መጥቀስ ይቻላል። ሄደው ቆረጣ ገቡ። እዛ እንደገና ደግሞ 3 ሰው ደገሙባቸው። ከዛ እነሱም ከዛ የሚመራቸው አካል ነበር አስገድደው ማለት ነው። እዚህ ጋር ወይ ፋኖ አለ ወይ መከላከያ አለ እንጂ ገበሬ አይደለም እንደዚህ የሚዋጋን ብለው በዛው ነው የሄዱት። ያ 200 ምናምን ኃይል
ሶስቱም አራቱም ተራራ ተይዟል። ብቅልያ አፋፍ አለ። ይሄ የመጀመሪያው ተራራ ነው። ያታች እናመጠ ጉባ ይባላል። ጥሩ ጥሩ ልጆች አሉን። እናመጠ እነ ንጉሴ እነ ተክሎ ያብሩ አሉ፣ እነ ተፈሪ በርካታ ልጆች እነኚህ አንድ ላይ የነበሩት በርካታ እነኚህ ማረኩትም በዚያው አካባቢ ስለነበሩ ጠንካራ ቡድን ነበር። እዚያም አሻግሮ ሲተኩስ ይህም ሲተኩስ ዙሪያውን ያለው ተኩስ ከፈተ። ድልድይ ያለን በድልድይም ላሁን ይሄ በሞላሌ ጠቅላላ እዚያ ጋሻ በንዴ ጅረት ድረስ አጥምዷል። አሁን መካከል ቀለበት ውስጥ ሲገቡ የእኛም መትረየሱ ከዚህ ሲመታቸው ወደ ታይ ሲወርዱ ከታይ ደግሞ እነኚህ አሁን የማረኩ ልጆች በዚያ ቀድመው ማሽላ ገብተው መቷቸው ሬሳውን እየጎተተ ሄደ።
በማግስቱ ቅዳሜ ዕለት ደግሞ 1500 ይሆናል። ኩርብሪ ከምትባለው ቀበሌ ስሩ ሳይነቅል እኛ ጋር ደርሷል ጫፉ። እንዴት ነው ይሄ ኃይል? የኛ ኃይል ትንሽ ነው፣ ምን ማድረግ እንችላለን? ይሄ አቅማችን አይችልም አሉ። እስቲ ዛሬም እኔ ባለን ጥይት ተዋግተን እዚቹን ሞታታለን እንጂ በእኛ ሬሳ ላይ ይሄዳሉ እንጂ ለምን 4000 አይሆንም ነው ያልኳቸው። እንደዛ ስላቸው እውነትም ወኔ የተፈጠረ አሁንም ያችን መትረጌስ እኔ ተኩስ ጀመሩ የነበሩ ይሄ M40 M1 በሙሉ ማስወጣት ጀመሩ። ያ 1000 ምናምን ሆኖ የመጣው ኃይል ወደ ታችም መውረድ አልቻለም። ከታችም እየተተኮሰበት ነው፣ ከላይም እየተተኮሰበት ነው፣ ፊት ለፊትን እየተኮስኩበት ነው። መምጣት አልቻለም። ያን ዕለትም 4 መታንባቸው እንደገና። ከዛ ምንም አላለም፣ ወደ ታችም አላለም፣ ወደ ላይም አላለም። ወደ ታች ትላንት ሲወርድ ተቆርጧላ። ዛሬም ይደግሙናል ስላለ ምንድነው ያደረገው? ምልስ ብሎ ወደ ኩርብሪ ነው ሄደው።
እና የዚህ አካባቢ ማህበረሰብ በደህና ቀን ምርጥ አርሶ አደር ነው። በክፉ ቀን ደግሞ ጀግና የሆነ ወታደር ነው። እኔ የዚህን አካባቢ ሚሊሻ አርሶ አደር በቃል ያጥረኛል፣ መግለጽ አልችልም። እና በወቅቱ የነበራቸው እንትን ተሳትፎ፣ ትዕዛዝ ሲሰጣቸው የነበራቸው አቀባበል እውነት እውነት ለመናገር በጣም በጣም ከባድ ነው። ምንም በቃ እኔ እንትኑ አመጣጡ በዚህ ነው። ይህ አርሶ አደር L ሰርቶ ነው የተዋጋው ጁንታውን L ሰርቶ ማለት ነው። በዚህ እንደዚህ ዘግቷል፣ ከዚህ እስከዛ ድረስ ዘግቷል። እና ከዚህ ያለውም ከላይ ያለውም በአንድ ጊዜ ለጠላት አፈር መሬት ሲያስበላው የሚገባበትን ነው ያጣው።
ሁሌም በጠላት ስትፈተን አሸናፊ እንጂ ተሸናፊ ሆና አታውቅምና ዛሬም ባለ ተራራ ልቦቹ የተሬ አናብስት በሺህ የሚቆጠርን ጠላት በጥንቃቄ እየተከታተሉ እንደ ቅጠል አረገፉት።
ቅዳሜ ዕለት ደግሞ ኃይላቸውን አጠናክረው በከባድ ሆነው ከ2000 በላይ ሆነው ተዘጋጅተው መጡ። አሁንም ደወሉልን መጡ ሲሉ እኛም አጥምደናቸው ነው ሌት ተቀን የሆነ ያለ ነው። በቃ ዝም በሏቸው ይንጡ ተባለ። መትረየስ ተኳሹ እንዳለ ይባላል። በጣም ጠንካራ ልጅ ነው። ምክትልም ረዳትም አለው ተስንቱ አየለ የሚባል ልጅ፣ እሱም ጎኑ ቁጭ ብሏል። ሲደክመው ያግዘዋል። እኛም ይህን ተራ መሳሪያ ይዘን እዚሁ እንዳሳየናችሁ አጥምደናል። ክላሽ የያዙ ደግሞ ሽፋን ሰጪዎችም አሉን። እዚህ የምታዩት ምሽግ ላይ በሙሉ ሆነን በቃ ትናንትናም እንደ ዛሬው ዛሬም እንደ ትናንትናው ተኩስ ተከፈተ። ሲያዩት ትናንትና ቁልቁል ሲወርዱ ተጠልፈው ተገለዋልና በዚያ መውረድ ሲፈሩ ተመልሰው በዚያው በመጡበት ጎዳና መጥተው አሁንም ከሶስት ያላነሰ ሬሳ ጎትተው ነው የሄዱት። እዚህ ጋር ሲመጣ ዶክተሩን ነው ከነ መድኃኒቱ ነው ዝርህርሁ ወጥቶ የተገኘው ከነ መረጃው። የዲሽቃው ቀለፍ ወደ አንድ ቁልል ነው የተገኘው። ለዚህ ለኛ ተራራ ላይ ሲተኩስ የነበረው እያለፈ እዚያ ማዶ መንደር ድረስ ሄዷል። ግን እግዚአብሔር ደግሞ አንድም ሰው አልተቆረሰብን። ያው ድሉን አድርገን ይህ ህዝብ በጫማው ሳያስረግጠው መሪ እንኳ በሌላ ጋር ሲመራቸው ተሪ መንደር ላይ እንዳታስገቡን፣ ተሪ ታስገባህን አንተን ጭንቅላክን ነው የምንለው እያሉ በመንገድ እያስገደዱ የሚመራቸውን ሰው ተሬን በጫማቸው አልገቡባትም እና ፋኖ አለ ነው የተባለው።
ፋኖ ገበሬው ነው ፋኖ።
አምስት ምሽግ ነው ያለው። ይሄኛው አንዱ ምሽግ ነው። አምስቱ ምሽግ ታሪክ የሰራ አቅሙን አጠናክሮ ከ10 ሺህ እስከ 15 ሺህ ሆኖ ወደ መዘዞና መሀል ሜዳ በሚወጣ ሰዓት ተሬ ምድር በአይነ ቁራኛው እያየ እኛም ዙሪያውን እየጠበቅን ስለነበር በዚህ ዳሩን ነው የሄደው። ዳሩን በዚያ ነው የወጣው። ሲጀመር በወዲያ ነው የወጣው። ተሬ ምድር እንዳታስገቡን፣ ተሬ ምድር በጣም ከባድ ነው። ብዙ ጀግናም ስለተጨፈጨፈባቸው የዚህ እነሱ ግን እየቀበረ ነው የሄደው።
የታሪኩ ማማ መገን ነገር ሽዋ መገን ነገር ሽዋ ስንት ጎበዝ ሞልቶ ለአገሩ የሚሰዋ ወራገሬ ወራገሬ ወራገሬ።
የተሬዎች ጀግንነት ከቀደምት አባቶቻቸው የተወረሰ ነውና ዛሬም ለራሳቸው ነፍስ ሳይሰስቱ ከጨበጣ ውጊያ እስከ ምሽግ ሰበራ አስገራሚ ጀብድ የፈጸሙ እንደነ አስር አለቃ እንዳለ ዘበነን መሰል ጀግኖች አፈራሽ ናት ተሬ ቀበሌ። የቀድሞው የመከላከያ ሰራዊት አባል የአካባቢውን ማህበረሰብ ወታደራዊ ስልጠና ሲያሰለጥን የቆየ ነው። አስር አለቃ እንዳለ ዘበነ። አስር አለቃ እንዳለ ወራሪውን የትግሬ ቡድን ከቀያቸው ለማጥፋት ያለምንም የግል መሳሪያ አንድ የእጅ ቦምብ በመያዝ ብቻ ወደ ጠላት ምሽግ በመጠጋት ለነፍሱ ሳይሰስት ጀብድ የፈጸመ ነው።
ከዛ ሲመጡ አንድ ቀን ስድስት ስምንት ሆነው መጡ። ስምንት ሆነው መጡ። ከወዲያ የኛ ልጆች ወደ ስድስት ሰው መጣ። እኔ እዛው መትረጌሱ ጋር ነው። ቀጥታ መጣው ጨበጣ ነው የተገናኙት ከስምንቱ ጋር፣ ስምንቱ ጋር ነው። ከዛ ሁለቱ አመልጠው ሄዱ፣ ስድስት ቀሩ። ከስድስቱ ውስጥ አንዷ ጀሌ ናት፣ ሴት ናት። እነሱ ጋር ቀጥታ ተኩስ ነው የተጀመረው። ከየለንም የተወሰኑ አሉ ከዚህ የሄዱ እዛ ሲያግዙ የነበሩ፣ ስማቸውን ስለማላቅ መጥቀስ አልችልም። እኛ ጋር የነበሩት ግን ምንድነው ያደርጉ የነበረው? ተኩስ ሲታኮሱ እነኛ ወዲያው መሬት ይይዛሉ። መሬት ይዘው በውስጥ ሆነው እየተዋጓቸው ነበረ። አምስቱን ማነው አራቱን ገለው ያቺ አንደኛዋ ሴት ናት፣ ጀሌ ናት። አትታኮስም፣ እግሯን ተመታለች፣ ተኝታለች። ከዛ አንደኛው እግሩን ተመቶ በቃ ምንም ሰው ሊያስጠጋ አልቻለም። ወደ አራት ሰው ምናምን አቆሰለብን። ከኛ ከተሬ ከመጣው አንድ ሰው ሞተብን። ደግሞ ወደ የለንም አሉ፣ ወደ ላይ ወደ ማነው ስሙ ወደ ቆቦም አለ። ግን ከዛም በኋላ አማራጭ ሳጣ ምንድነው ይሄ ሰውዬ የሆነ ቦታ ነው ተደብቆ ያለው፣ እኔ መሄድ አለብኝ አልኩ። ከዛ ስበር መጣሁ መትረጌሱን ትቼ። አንድ ቦምብ ነው ያዝኳት፣ የግል መሳሪያ የለኝም። ያችን ቦምብ ይዤ እየሮጥኩ መጣሁ። Zigzag እየሰራሁ ነው የሄድኩት። ያው ወታደራዊ ሳይንስ ነው የተጠቀሙት ያን ጊዜ። Zigzag እየሰራሁ ሄድኩ። ድንበር ጥግ ስደርስ አግድም ሲሄድ ልጆች አገኘሁ። በዛ ረኩና የወረድኩ እያለ እነ ሽጉጤ እነ ማነው መንገሽ የሚባል አለ እኛ እዛ የሚሊሻ ጠርናፊ ነው። እዛ እየተኮሱበት ነው፣ ግን ሊያገኙት አልቻለም። ቆይ አትተኩሱ ነው ያልኳቸው። አትተኩሱ፣ እዚህ ጋር ጥይት ብትተኩሱ አታገኙትም በሚል ከዛ ተጠጋሁና ቀና ብዬ ሳየው መሳሪያው እንደዚች ነው የያዛት። እግሩን ተመቷል፣ መንቀሳቀስ አይችልም። ግን ያለ ኃይሉን ተጠቅሞ አጥፍቶ መሞት ነው የፈለገው። ከዛ ምንም የለ ያችን ቦምብ ስወረውርበት ያ ሰውዬ በዛው ሞተ። ጉርድ ነው ያደረገው።
ናረ ወራ ወረዳሎ ናረ ሽዋ ናረ ሽዋ ናረ ሽዋ ሸዋ ሸዋ መገን መገን አገር ሽዋ መገን አገር ሽዋ።
የሸዋ አናብስት የትግሬ ወራሪ ቡድን ሸዋን ሙሉ በሙሉ ተቆጣጥሮ ወደ አዲስ አበባ የማቅናት ቅዠቱን ከንቱ አስቀርተው ቀብሩን በማፋጠን በባዶ እጅ በቃታ መሳሪያና በክላሽ እየተናነቁ እንደ እሳት ለብልበው የአማራ ምድርን የረገጠበትን ቀን እንዲረግም አድርገውታል።
ድርጊቱን እና ተኩሱን በምታው ጊዜ ይሄን ዲሽቃ ከባድ መሳሪያ ይዘው የተጓዘውን ኃይል አሸንፋለሁ ብሎ መመተኛቱ ምን ነው ለተሬ ልይ ደመወዝ አነሰው የወደቀ አጎዛ መስሎ የሚታኮሰው እያለ ሲተኩስ የነበረ።
ጠላቱን ወዳጅ ያደረገ፣ ጠላቱን ማርኮ ለሚመለከተው አካል ያስረከበ፣ እኔን የኔ ልጅ ቢሆንስ ብሎ መሳሪያውን በጀግንነት ከማረከ በኋላ ለመንግስት አካል የሚያስረክብ ሩህሩህ አንጀት ያላቸው ጀግኖች፣ እምቢ ላለው ደግሞ በሚገባ ቋንቋ በዱላ፣ በመጥረቢያ፣ በማጭድ፣ በጎራዴ ቤት ባፈራው መሳሪያ ሁሉ የሸዋ አርሶ አደር የተዋጉ፣ የተዋደቁ፣ ህይወታቸውን ያጡ ሰባቱን፣ ስምንቱን፣ 10ሩን፣ 12 በተለያየ ቁጥር ያስቀሩ ጀግኖች ገና ቀን የሚያወጣቸው አሁን አጭር ቀን በአጭር ቀን ውስጥ ይሄኛው ቀበሌ ጀግንነት ከፍ ብሎ የዚህኛው ጀግንነት ያልታየ ብዙ ስላሉ ሰፊ ጊዜ ተወስዶ፣ በጣም ሰፊ ጊዜ ተወስዶ በሰፊ ጊዜ ባልቸኮለ መንገድ ቢሰራላቸውና ቢጻፍላቸው ጀግናን ስታከብር ጀግና ይወለዳል።
ይሄ ክላሽ ከነሱ የተነጠቀ ክላሽ ነው። ይሄኛውም እሱም ወንድም የያዘው ከጁንታው የተነጠቀ ነው ማለት ነው። ስለዚህ ከጁንታ እንደመነጠቁ እቺ ናት ሀገሬ ብዬ ማንዲራችንን እቺ ናት ጁንታ የነጠቋ ማንዲራ እኔ ማንዲራዬን ጠምጥሜባታለሁ ማለት ነው።
ያፈራል ያፈራል ገና ሸዋ ነው የአገር መዲና። ያፈራል ያፈራል ገና ሸዋ ነው የአገር መዲና። እንሰር የአንድነት ገመድ እንኖር በአብሮነት ገመድ ሸዋ ነው የሁሉ ዘመድ። ስልጣኔ በር የነጋሲ አምባዋ የድፍን አበሻ የጋራ ቤት ሸዋ ከሞያሌ ጠረፍ እስከ አስመራ ጫፍ ክተት ይባልና ሸዋ ይሰለፍ። የስልጣኔ በር የነጋሲ አምባዋ የድፍን አበሻ የጋራ ቤት ሸዋ ከሞያሌ ጠረፍ እስከ አስመራ ጫፍ ክተት ይባልና ሸዋ ይሰለፍ። የታሪክ ምሰሶ